በዚህ ቪዲዮ ላይ የኢየሱስን ስም እየተጠቀማችሁ ግን አልሰራም ይላችሁ በምን ምክንያት እንደሆነ አስተምራችኋለሁ። ከዛ ነገሮች ካስተካከላችሁ በኋላ የኢየሱስን ስም በጠራችሁበት ስፍራ ሁሉ ላይ ውጤት ማምጣት ትጀምራላችሁ ማለት ነው። ለማታውቁኝ እኔ አገልጋይ ፊልሞን እባላለሁ። ስለዚህ እስከ መጨረሻው አብራችሁ ተከታተሉ። ይህንን YouTube channel subscribe አድርጋችሁ ሌሎችንም ትምህርት መከታተል ትችላላችሁ። እኔ የምለቃቸው ቪዲዮዎች ወዲያው እንዲመጡላችሁ የደውል ምልክቷን ተጭናችሁ ሁሉም የምለቀው ነገር ይመጣላችኋል ማለት ነው። እሺ፣ የኢየሱስ ስም የማይሰራላችሁ በዚህ ምክንያት ነው። የመጀመሪያው ኃይሉ አላችሁ ወይ? አያችሁ፣ የኢየሱስ ስም ኃይል ማንቀሳቀሻ ስልጣን ነው። እዚህ ጋር ስለ ስልጣንና ስለ ኃይል አንድ ነገር ልበላችሁ። ሁልጊዜ ኃይል የሚንቀሳቀሰው በስልጣን ነው። ዝም ብሎ በዘፈቀደ ሳይሆን የሚንቀሳቀሰው already በስልጣን ስር ነው ኃይል የሚተዳደር። ለዛ ነው አይታችሁ ከሆነ አንድ ሰው ሲኖትራክ ሹፌር ጡንቺስት ሊሆን ይችላል፣ ትልቅ ሊሆን ይችላል። መኪና እየነዳ አንድ ቀጫጫ ትራፊክ ከፊት ቆሞ እጁን እንደዚህ ሲል ይቆማል። በኃይል የሚበልጠው የሃ ሲኖትራክ ሹፌሩ ነው። ነገር ግን ትራፊኩ በስልጣን ያንን ሰው ይበልጠዋል። ስለዚህ ሁልጊዜ ለስልጣን ኃይል ይታዘዛል፣ ወይም ደግሞ ኃይል የሚንቀሳቀሰው በስልጣን ነው፣ የሚተዳደረው በስልጣን ስር ነው። አሁን የሀገር መሪዎችን ካያችሁ የሀገር መሪዎች ኃይልን የማንቀሳቀስ ስልጣን አላቸው። መከላከያ ሰራዊት ብዙ ኃይል አለው፣ ብዙ አቅም አለው። ነገር ግን ዝም ብሎ አይደለም ኃይሉ የሚጠቀሙ፣ በላዩ ላይ ኃይሉን የሚቆጣጠር ስልጣን አለ። ስለዚህ አሁን ለምሳሌ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ስልጣን አለው። ከስር ደግሞ ያሉ መከላከያ ሰራዊቶች ኃይል አላቸው። ነገር ግን የእነሱን ኃይል control የሚያደርገው በስልጣኑ ነው። ለዛ ነው አቅም የሚያገኘው። So ማወቅ ያለባችሁ ነገር ሁልጊዜ ኃይል የሚንቀሳቀሰው በስልጣን ውስጥ ነው። ያለ ስልጣን ምንም አይነት ኃይል አይንቀሳቀስም። So የእግዚአብሔርን ኃይል እንድታንቀሳቀሱ እግዚአብሔር የሰጠን ትልቁ ነገር ምንድነው ሲባል ኢየሱስ የሚለው ስም ነው። So ኢየሱስ የሚለው ስም ስልጣን ነው፣ የመንፈስ ቅዱስን ኃይል ለማንቀሳቀስ። ኢየሱስ የሚለው ስም የከበረው by the way ለእናንተ ነው። ምን ማለት ነው? እግዚአብሔር አጋንንትን ለማስወጣት ኢየሱስ የሚለውን ስም አይጠቀምም። ኢየሱስ ክርስቶስ በምድር ላይ ሲመላለስ በኢየሱስ ስም እያለ አልነበረም አጋንንት የሚያስወጣው፣ በእግዚአብሔር ጣት ነበር የሚያስወጣው። ነገር ግን ልጆቻችሁ አለ ሐዋርያት፣ ሌሎችም ደቀ መዛሙርት በኢየሱስ ስም መጠቀም አለባቸው። ስለዚህ ስሙ የከበረው እኛ እንድንጠቀም፣ ስሙ የከበረው በዛ ስም ጨለማውን እንድንገፍ፣ አጋንንቶችን እንድንሰብር፣ ውጤታማ እንድንሆን። ኢየሱስ የሚለውን ስም ተጠቅማችሁ የምታንቀሳቀሱት ግን ኃይል ከሌላችሁ ምንም አይነት ውጤት ልታመጡ አትችሉም። ላሳያችሁ። ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በእነሱ ላይ ወረደ፣ ኃይልን ተቀበሉ። ምዕራፍ 3 ላይ ስትገቡ ያደረገው ነገር ሽባ ሰውዬ ከ40 ዓመት በላይ ሽባ የሆነውን ያንን ሰው ጴጥሮስ መጣና እንደዚያ ነው፣ ብርና ወርቅ የለኝም፣ ነገር ግን ይሄ ያለኝን እሰጥሃለሁ። ያለው ምንድነው ሲባል ውስጡ ላይ የተቀመጠ የመንፈስ ቅዱስ ኃይል አለው። ምዕራፍ 2 ላይ ተቀበለው። ከዛ በኋላ ግን በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ ሲለው ሽባው ዘለለ አይልም። Already ስልጣኑን ነው መጀመሪያ የተናገረው። ከዛ በኋላ ሲጨብጠው ይላል ቁርጭምጭሚቱ ጸና ይላል። ምን ማለት ነው ስትሉኝ ስሙን ከተጠቀመ በኋላ ውስጡ ላይ ያለውን ያንን ኃይል እጁን ጨብጦ ነው ያስገባበት። ያን ጊዜ ነው ቁርጭምጭሚቱ የጸናው። ስለዚህ ጴጥሮስ ስሙን ከተጠቀመ በኋላ ኃይል ነው ያንቀሳቀሰው። ኃይሉ ነው የሰውየውን እግር ያጸናው። So ብዙዎቻችሁ የኢየሱስን ስም ብቻ ነው የምትጠሩት እንጂ ከጀርባ የምታንቀሳቀሱት የመንፈስ ቅዱስ ኃይል የላችሁ። So እሺ፣ እንዴት ነው ታዲያ ይህንን የመንፈስ ቅዱስ ኃይል በህይወቴ ላይ ማካብተው ወይም ደግሞ የመንፈስ ቅዱስ ኃይል በውስጤ በኃይል እንዲንቀሳቀስ የማደርገው እንዴት ነው generate የማደርገው ይህንን ኃይል ካላችሁኝ፣ ትልቁ መንገድ ምንድነው ስትሉ ከኢየሱስ ጋር ህብረት ማድረግ አለባችሁ። ወይም ደግሞ ከመንፈስ ቅዱስ ጋር ብዙ ጊዜ በጸሎት ማሳለፍ ይኖርባችኋል። ማስተዋል ያለባችሁ ነገር እነ ጴጥሮስ ኃይልን የተቀበሉት እንዴት ነው ካላችሁኝ በጸሎት ስፍራቸው ላይ እየጸለዩ ሳለ የመንፈስ ቅዱስ ኃይል ወረደ። ስለዚህ ኃይል መቀበል የምትችሉት በጸሎታችሁ ነው። So ጥብቅ የሆነ ጸሎትና ጥብቅ የሆነ ከመንፈስ ቅዱስ ጋር በምታደርጉት የጸሎት ጊዜ ወይም ህብረት ኃይልን ትቀበላላችሁ። ብዙ ኃይል በህይወታችሁ ላይ እየጨመረ ይሄዳል። ኃይል level አለው፣ ይለያያል። አያችሁ፣ የኢየሱስን ስም ስትጠሩ የሆነ ነገር ላይ ሊሰራላችሁ ይችላል፣ ባላችሁ ውስጣችሁ ባለው ኃይል መጠን ማለት ነው። በጣም የሚገርማችሁ ነገር ግን ሌሎች ደግሞ ሰዎች አሉ በኢየሱስ ስም ብለው ይህንን ስም ሲጠቀሙ ከእናንተ የበለጠ ኃይል ማንቀሳቀስ የሚችሉ። ለምን ስትሉኝ ከመንፈስ ቅዱስ ጋር በመቆየት የተቀበሉት የኃይል መጠን ከእናንተ ጋር ይለያያል። So ሁልጊዜ ማወቅ ያለባችሁ ነገር ኃይሉን generate ለማድረግ ከጌታ ጋር እጅግ ጥብቅ የሆነ ጊዜ ያስፈልጋችኋል። ለምሳሌ ኃይል እንደሚለያይ ላሳያችሁ። ፊልጶስ ሰማሪያ ምድር ላይ ገብቶ ወንጌልን ሰበከ። ብዙ ሽባዎችን ተረተረ፣ አንካሶችን ተረተረ፣ አጋንንቶችን አስወጣ። ከዛ በኋላ ግን አንድ ስምዖን የሚባል ጠንቋይ አምጥቶ ጌታን አስቀብሎት ተጠምቆ ከሱ ጋር መተባበር ጀመረ። ግን ይሄ ሰውዬ ሙሉ ለሙሉ ነፃ አልወጣም። ውስጡ ላይ የተሰወረ አመጽ ነበረበት። ከዛ እነ ጴጥሮስ በመጡ ጊዜ ግን ጴጥሮስ ይህንን ሰውዬ ሲያየው ልብ በአመፅ ታስሮ አየዋለሁ፣ በመርዝ ተይዞ አየዋለሁ ነው ያለው። ስለዚህ ምን ማለት ነው? ፊልጶስ ማየት ያልቻለውን ነገር እዚህ ጴጥሮስ ላይ፣ apostle ጴጥሮስ ላይ ያለው ኃይል ያንን ነገር ለየው ማለት ነው። ሌላም part ላይ ስታነቡ ደግሞ ጳውሎስ ውሃ አደጋ በመርከብ ወደ ደሴቱ ከመጡ በኋላ አንድ ነገር ነበር የሆነው። ምንድነው ስትሉኝ እሳት እየሞቁ እያለ ብርድ ስለነበር ከዛ በኋላ ጳውሎስ ጭራሮ ሰብስቦ እሳት ውስጥ ጨመረ ይላል። እፉኝቷ መጀመሪያም እሳት ውስጥ ነች። ነገር ግን አሁን ጭራሮን ሲጨምር ከሙቀት የተነሳ እፉኝቷ ወጣች ነው የሚለው። So አንዳንድ ኃይል ሲመጣ የኃይል መጠን ሲጨምር ምን ይሆናል ሲባል የተሰወሩ ኃይሎች ራሳቸውን ማጋለጥ ይጀምራሉ። አንዳንድ atmosphere ላይ፣ አንዳንድ ጉባኤ ላይ አጋንንቶች እዛ ውስጥ በሚንቀሳቀሰው የኃይል መጠን ስር ሊቀመጡ ይችላሉ። ግን አንዳንድ ደግሞ ትልልቅ ኃይል ይዘው የመጡ ሰዎች ባሉበት ጉባኤ ግን እንደዚህ አይነት አጋንንቶች መቀመጥ አይችሉም። ራሳቸውን መግለጥ ይጀምራሉ። So ውስጣችሁ ላይ ያጠራቀማችሁትና ያከማቻችሁት የኃይል መጠን ምን ያክል ነው? አይታችሁ ከሆነ ኢየሱስ ክርስቶስን ያቺ ደም ሲፈሳት የነበረች ሴት ስትነካው ኃይል ከውስጤ ሲወጣ ታውቆኛል ነው ያለው። ኃይል ከውስጤ ሲወጣ so ምን ማለት ነው ስትሉኝ ኃይል ከውስጣችሁ በትክክል ይወጣል ማለት ነው። ስለዚህ ኃይል ከወጣ መግባት ያለበትና generate ማድረግ ያለባችሁ ሌላ ኃይል አለ ማለት ነው። So ሁል ጊዜ ኃይል ካወጣችሁ በኋላ፣ ሰዎች ነፃ ከወጡ በኋላ ወይም የኢየሱስን ስም ከተጠቀማችሁ በኋላ፣ ኃይል ከተንቀሳቀሰ በኋላ ኃይል መጨመር አለባችሁ። በምን? በጸሎት፣ በጌታ ፊት በመሆን። ስለዚህ የመንፈስ ቅዱስን ኃይል ለማንቀሳቀስ የኢየሱስ ስም ያስፈልጋል። ግን ትልቁ ጥያቄ ስሙን ስትጠቀሙ ኃይሉ አላችሁ ወይ? ኃይል ውስጣችሁ አለ ወይ? ምንን ለማንቀሳቀስ ነው ስሙን የምትጠቀሙት? ውስጣችሁ ላይ ባዶ ከሆናችሁ ምንም ነገር ውጤት አያመጣላችሁ። ምንም አይነት ውጤት አታዩም ስሙን በመጠቀም። ስለዚህ ኃይል አጠራቅሙ፣ በውስጣችሁ ላይ ኃይል ጨምሩ። ያህ ሲሆን መናፍስቶች አቅም ያጣሉ ማለት ነው። ወይም ደግሞ የምትጠቀሙበት ቦታ ላይ የኢየሱስ ስም የመንፈስ ቅዱስን ኃይል በኃይል ያንቀሳቅሳል። ሁለተኛ የኢየሱስ ስም ለእናንተ የማይሰራላችሁ ለምንድን ነው ካላችሁኝ ከእምነታችሁ ማነስ የተነሳ ነው። እምነታችን ትንሽ ከሆነ የኢየሱስን ስም ብንጠቀመውም ውጤት አናመጣም። ይህንን መጽሐፍ ቅዱስ ላይ ሄደን ሁላችንም እናያለን። ሁላችሁም ማቴዎስ 17 ላይ ትሄዳላችሁ፣ ቁጥር 19 እና 20። አንድ ሰው ነበር፣ ደቀ መዛሙርቱ ጋር ልጁን አጋንንት ያደረበትን ልጁን አመጣ። ከዛ በኋላ ደቀ መዛሙርቱ ጸለዩ፣ ግን ምንም አይነት ውጤት አላመጡም። የኢየሱስን ስም ጠሩ፣ ነገር ግን ምንም አይነት ኃይል ሊያንቀሳቅሱ አልቻሉም። ከዚህ በፊት ግን ኃይል አንቀሳቅሷል። ኢየሱስ ልኳቸው በስሙ አጋንንቶችን አዘዋል፣ ትልልቅ ታምራቶችን አድርገዋል። እዚህ ጋር ሲመጣ ግን ያንን ኃይል ማንቀሳቀስ አልቻሉም። ለምንድን ነው ምክንያቱ ስትሉኝ እነሱ ራሱ ሐዋርያት መጥተው ጠይቀዋል።
ኢየሱስም ደግሞ መልሶላቸዋል። ከዚህም በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም አለ። አያችሁ፣ ለምንድን ነው ያላስወጣ ነው? ስምህን ጠርተን ለምንድን ነው ያልሰራልን ብለው ሲጠይቁት ኢየሱስ ክርስቶስ እንደዚህ አለ፣ ከእምነታችሁ ማነስ የተነሳ ነው አለ። ስለዚህ ሁል ጊዜ ስሙን ስትጠሩ አልንቀሳቀስ ካላችሁ ምንም ነገር የእምነት እጥረት አለባችሁ ማለት ነው። ሰው የኢየሱስ ስም አንዱ የሚንቀሳቀሰው ከኋላ ኃይል ሲኖር ውጤት ያመጣል። ሁለተኛ ግን እምነት ሲኖራችሁ ውጤት ታመጣላችሁ። ስለዚህ በህይወታችሁ ላይ እምነት ነው መጨመር ያለባችሁ። ኢየሱስ የሚለው ስም ላይ ያላችሁን እምነት መጨመር አለባችሁ። አንድ ነገር ካላመናችሁት ለእናንተ ምንም ነገር መስራት አይችልም። ስለዚህ ኢየሱስ የሚለው ስም ላይ ያላችሁ እምነት በህይወታችሁ ላይ ስሙን በጠራችሁበት ስፍራ ሁሉ ላይ ውጤት እንዲያመጣላችሁ ማድረግ ይችላል ማለት ነው። ሐዋርያት የሰሩት ስህተት ይሄ ነበር፣ የእምነት ማነስ። እምነት የላችሁም እያልኳችሁ አይደለም። እምነታችሁ ግን ትንሽ ሊሆን ይችላል። ስለዚህ የእምነታችሁ ትንሽነት ውጤታችሁን ይቀንሰዋል፣ ወይም ደግሞ ምንም ውጤት እንድታመጡ አያደርጋችሁ። አንዳንድ ሰዎች አይታችሁ ከሆነ ትልልቅ የእምነት ደረጃ አላቸው። So ኢየሱስ የሚለውን ስም ጠርተው የሆነ ነገር ሲናገሩ ነገሮች ሁሉ አካል መልበስ ይጀምራሉ። ለምን ስትሉኝ የእምነታቸው ደረጃ ስሙ ውጤት እንዲያመጣላቸው አድርጓል ማለት ነው። መጽሐፍ ቅዱስ ላይ እነ ጴጥሮስን ኢየሱስ ላካቸው አጋንንት እንዲያስወጡ። አጋንንት እንዲያስወጡ ከላካቸው በኋላ ሄደው አጋንንቶችን አስወጥተው መጡ። እየመጡ እያለ ግን መንገድ ላይ አንድ ነገር አጋጠማቸው። ያህንን ቃል ላንብብላችሁ። ሁላችሁም ማርቆስ 9 ከ38 እስከ 40 ትሄዳላችሁ። እንደዚህ ይላል። ዮሐንስ መልሶ መምህር ሆይ አንድ ሰው በስምህ አጋንንት ሲያወጣ አየነው፣ ስለማይከተለንም ከለከልነው አለው። ኢየሱስ ግን በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት፣ የማይቃወመን እርሱ ከኛ ጋር ነው አላቸው። አያችሁ፣ እዚህ ጋር ማወቅ ያለባችሁ ነገር ይሄ ሰው እጅ ተጭኖበት አይደለም የሄደው፣ ከነሱ ጋር አብሮ የተላከ ሰው አይደለም። እነሱ አጋንንት አስወጥተው እየተመለሱ እያለ አብሯቸው ያልተላከ ድንገት ግን አጋንንት በኢየሱስ ስም እያለ እያስወጣ የነበረ ሰው አገኙ። ከዛ በኋላ ከለከሉት። በጣም የሚገርመው ነገር ግን ይሄ ሰው ኢየሱስ የሚለውን ስም በማመኑ ብቻ ነው አጋንንት ሲያስወጣ የነበረው። ስለዚህ በኢየሱስ ስም ላይ ያለው እምነት አጋንንቶችን እንዲያባርርና እንዲያስወጣ አድርጎታል ማለት ነው። So እምነታችሁን መጨመር፣ በህይወታችሁ ላይ በኢየሱስ ስም ላይ ያላችሁን እምነት መጨመር መጨመር ይኖርባችኋል። ያን ጊዜ ኢየሱስ የሚለውን ስም በጠራችሁበት ስፍራ ሁሉ ላይ ውጤትን ማምጣት ትጀምራላችሁ ማለት ነው። ስለዚህ እነዚህን ነገሮች በማድረግ የኢየሱስ ስም በህይወታችሁ ላይ በኃይል ይንቀሳቀሳል፣ በነገሮቻችሁ ሁሉ ላይ ውጤት ያመጣል ማለት ነው። ስለዚህ ኢየሱስ የሚለውን ስም ለመጠቀም አትከልከሉ። ውጤት እንዲያመጣላችሁ ግን እነዚህን መንገዶች ተራመዱ። ተወዳችኋል። ከስር ቴሌግራም link አስቀምጥላችኋለሁ። እዛ group ውስጥ ተቀላቀሉ። እዛ ስፍራ ላይ ፈልጋችኋለሁ። በእኔ አገልግሎት የተጠቀማችሁ ሁሉ ይህንን link እየነካችሁ እዛ ላይ ግቡ። ይህንን ቪዲዮ like እያደረጋችሁ ጀምሩ፣ share አድርጉ፣ ብዙዎች ጋር እንዲደርስ አሳስባችኋለሁ። ምክንያቱም ብዙዎች ሲጠቀሙ፣ ብዙዎች ደግሞ ሲባረኩ ወንጌሉ ይሰፋል፣ ለብዙዎች ደግሞ ጥቅም ይሆናል ማለት ነው። ስለዚህ ይህንን አድርጉ። እዚህ ጋር የሚመጣላችሁን ቪዲዮ እየነካችሁ ማየት ትችላላችሁ። ተባርካችኋል፣ ተወዳችኋል። እኔ አገልጋይ ፊልሞን ነኝ። ሻሎም።